ሻለሁ።
ኪራ።
ጽናት፣ በቃ ዛሬ እናውራ። ይህን ስሜት ላለመቀበል ከራሴ ጋር ብዙ ታግያለሁ፣ ግን በቃ በመጨረሻ አሸነፍሽ።
ኪሩቤል፣ እንደዛ አይሆንም።
ለምን? አሁንም ይጎዳኛል ብለሽ ነው አይደል?
እንደዛ ሳይሆን እኔ እኮ የቤት ሰራተኛ ነኝ።
ጽናት፣ እስካሁን የበደልኩሽን ይቅር ካልሽኝ ፍቅሬን መቀበል አይከብድሽ።
ይቅርታ ግን በመሀላችሁ ልግባና የኑሮ ደረጃ ለፍቅር መስፈርት አይሆንም።
አዎ ፍቅር እውር ነው። ማን ላይ ወስዶ እንደሚጥልን አናውቅም።
ፍቅርህን ለመቀበል እኮ ከእኔ ፍቅር መኖር አለበት።
ምን ማለት ነው? ቆይ አንቺ ለእኔ ስሜት የለሽ?
ስሜትና ፍቅር ይለያል።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሰላም፣ ጤና፣ ፍቅር በያላችሁበት ብዝት ይበልልኝ። የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች ዛሬም በድጋሚ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ጽናት ክፍል 38ን ይዤላችሁ መጥቻለሁ። ወደዛ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። ነባሮች like፣ share በማድረግ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንግዲህ ከክፍል 37 እንዳየነው ጽናትና ኪራ እንግድነት ተጠርቶ ጎረቤት ሄደው ነበረ። ጎረቤት ሄደው እዛ ሲጠጡና ሲበሉ ነበር ያመሹት። ጽናትም እዛ በጠጣችው መጠጥ እንግዲህ ሰክራ ነበረ። እንዲሁም የጎረቤታቸው አዲሷ ጎረቤታቸው ሀናም ሰክራ ነበረ። አብረው ሲዘፍኑ ዘፈንም ሲቀባበሉ ሲዘፍኑ ነበረ ማለት ነው። ከዛ በኋላ ግን ኪራ ይዟት ወደ ቤት መጣ። ይዟት ወደ ቤት ከመጣ በኋላ ጽናት ወደ መኝታ ክፍሏ እንኳን መሄድ አልቻለችም። ሳሎን ነበር ያደረችው። ጠዋት ሲነጋ ራሷን አሟት በጣም ጨንቋት ምን ሁኜ ነው እንደምንድን ነው እንደዚህ የሆንኩት ብላ ከራሷ ጋር ስታወራ ነበረ። ኪራም መጥቶ እሺ ሰካራም እያለ ሲስቅባት ነበረ። ምን ሁኜ ነው ብላ እሷም ጠይቅ ነበረ። ብዙ ጠጣሁ እንዴ እያለችም ጠይቀዋለች። አዎ ወተት አፍልቼልሻለሁ እያለ ይላታል እሱ እና ወተት ጥደህ ነው እዚህ መተህ የምትቀመጠው ብላ ተነስታ ስትሄድ ወተቱን ፈልቶ ተደፍቷል። በመሀል ክብሮም መጣ። ክብሮም መጥቶ ሳሎን ላይ ቁጭ አለ። እንግዲህ ጽናትን መታ ቁጭ አለች አጠገቡ። ምን ሆነሽ ነው ብሎ ሲጠይቃት ራሴን አሞኝ ነው ብላ ትመልስለታለች። አይዞሽ ብሎ እሱም ያወራታል። ማታ ቤት አልነበራችሁም እያለም ይጠይቃታል። እሷም አዎ ተጠርተን ነበረ ጎረቤት፣ እዛ ሄደን እዛ ነበር ያመሸነው፣ እራትም ሳላቀርብልህ ነው የሄድኩት ብላ ትለዋለች። አይ እኔ ስለ ራሴ አላንስም በልቻለሁ ይላታል ክብሮም ማለት ነው። አዎ ይሄ በእንደዚህ ሳለ እንግዲህ ጽናትዬ እራሷን እንዳመማት ትነግረዋለች። ኪራም ይመጣና እንግዲህ ቁጭ ብሎ ማታ አልነበራችሁም ብሎ ክብሮም ሲጠይቀው አዎ አልነበርንም እያለ እንግዲህ የሆነውን ነገር ሁሉ ይነግረዋል። እንደሰከረችም ስትስቅ እንደነበረም ስትዘፍን እንደነበረም ለክብሮም ያስረዳዋል። እሷም ደግሞ አፍራ ኪራ እያለች አፏን ትይዛለች። ምክንያቱም አታውራ ዝም በል እንደማለት ይመስላል። ታዲያ ክብሮምም በጣም ሳቀባቸው። ጽናት እንግዲህ መጫወቻ መሆኔ ነው በቃ እያለች በስተመጨረሻ ናሆምም ይመጣል። ናሆም መጥቶ እንግዲህ ጽናትን ሲያያት ጽናት ራሷን አሟት ደባብሯት ያገኛታል። ምን ሆነሽ ነው? ምን ተፈጠረ ብሎ ይጠይቃታል። ባክህ ምንም አልሆነችም እያለ ኪራም እንግዲህ ቀልዱን ቀጠለ። ጠጥታም እንደነበረ ያወራ ነበረ። ጽናትም እንግዲህ ኪራ ላይ ታፈጣለች። እንዲያወራባትም አልፈለገችም። ይህ ሁሉ በዚህ እንዳለ እንግዲህ የጎረቤቶቹ ደግሞ አዲሱ ጎረቤቶች ወደ እነ ጽናት ቤት ይመጣሉ። መጥተው ቡና ተፈላላቸው። ቡና ተፈላ፣ ቡናው ተጠጣ። ደስ በሚል ሁኔታ ድብርታቸውን በቡና አሳለፉ። በስተመጨረሻም ኪራ ለጽናት የፍቅር ጥያቄን አቀረበላት። ጽናት ግን ፍቅሩን ለመቀበል ፈቃደኛ አልሆነችም። ኪራ የበደላትን ሁሉ የሰበራትን ስብራት ሁሉ ወደ ጎን አስቀምጦ አሁን ላይ በፍቅር ተሸንፎ ለሷ የፍቅር ጥያቄ ቢያቀርብላትም ጽናት ግን ፍቅሩን ለመቀበል ዝግጁ እንዳልሆነች ታሳያለች። ኪራ ለጽናት እንዲህ ሲል ይናገራል። ጽናት እስከ ዛሬ ለበደልኩሽ በጣም ይቅርታ። ይሄ ቀን ይመጣል ብዬ አስቤም አላውቅም። ይሄ ስሜት እንዳይሰማኝ ብዙ ታግያለሁ። ነገር ግን በስተመጨረሻ አሸነፍሽኝ ሲል ይላል ማለት ነው። ጽናት ግን ይሄ ነገር እንደምን ይሆናል ስትል ግራ ተጋብታለች። ኪራ ጽናት ያን ሁሉ በደል ይቅር ካልሽኝ አሁን ፍቅሬን ለመቀበል ምንም አይከብድሽም ሲል ይላታል። እሷም መልሳ ለማፍቀር እኮ የፍቅር ስሜት እኔ ጋር ሊኖር ይገባል ስትል ለኪራ ትናገራለች። እስካሁን ለምኔ ምንም ስሜት የለሽም እያለ እሱም መልሶ ጽናትን ይጠይቃታል። አየህ አንተ ስሜት እንጂ ፍቅርና ስሜት ይለያያል። አንተ አሁንም ስሜት እንጂ ፍቅር የለህም ስትል ለኪራ ትመልስለታለች። ጽናት እማሚ ትሙት አፈቅርሻለሁ ሲል ኪራም ይመልስላታል። ጽናት ግን ይሄን ነገር አምና መቀበል እጅጉን በጣም ከብዷታል። ምክንያቱም የቤት ሰራተኛ ነሽ ብሎ ነገ ጠዋት ተሳድቦ ያባረረኛ ስትል ጉዳዩን በጣም ፈርተዋለች። ታዲያ ጽናት ከዚህ ቤት መውጣት እንዳለባት ጠፍታም መሄድ እንዳለባት ወሰነች። ወደ ክፍሏ ገባች። ልብሷንም አዘጋጀች። መሄድ እንዳለባትም ወሰነች። መሄድ አለብኝ ብላ ልብሷን ካዘጋጀች በኋላ በጨለማ ተነስታ ወጥታለች። ኪራ በጣም ተጨነቀ። ፍቅሩን ስላልተቀበለችው አዝኗል። ልቡም ተሰብሯል። አሁን ግን ጽናት ከቤት ወጥታለች። ጽናት ከቤት ወጥታ ወዴት ልትሄድ ትችላለች? ኪራ እንግዲህ ጽናትን ያት ብሎ ናሆምን ወደ ጽናት ሲልካት ናሆም ሁሉንም class ቢፈልግ ጽናትን አላገኘም። ተመልሶ መጥቶ ኪራ ጽናት የለችም ብሎ ለኪራ ይመልስለታል። ኪራ እጅግ በጣም ደነገጠ። የት ልትሄድ ትችላለች? እዚህ ቤት ከመጣች ቀን ጀምሮ ወዴትም ሄዳ አታውቅም። ምንም የምታውቀው ቦታ የለም። የት ልትሄድ ትችላለች? በእርግጠኝነት ያ ሰይጣን ነው ይዟት የወጣው ብሎ እንግዲህ ጉዳዩን ወደ ክብሮም ይመልሳል። ክብሮም ግን ከጉዳዩ እጁ አለበት ወይ የለበትም የሚለውን እንግዲህ እናያለን ማለት ነው። በቀጣይ ክፍል ይዤላችሁ እመጣለሁ። ነገር ግን ክብሮም ለኪራ ለክብሮም ደውሎለት ነበረ። ናሆምም ተረጋግታ አውራው እባክህን ምንም እንዳይፈጠር እንደጠረጠር ነው እንዳያስታውቅብህ ተረጋግታ አናግረው ይለዋል። ኪራም ለክብሮም ደወለና አትመጣም እንዴ? የት ነው ያለኸው? ና ወደ ቤት ይለዋል። እርሱም ምነው በሰላም ነው ይለዋል። አይ በሰላም ነው እንድናወራ ፈልጌ ነው፣ ቤት እናወራለን ና ብሎ ይጠራዋል። እንግዲህ ክብሮምም ሲሮጥ መጣ። እሱ ሲመጣ ኪራ እንግዲህ ያደረገው እጁን ሰብስቦ ወደ እሱ ነበር የሮጠው። እሱም እንግዲህ ከጉዳዩ ምንም እንደሌለበት ምን ተፈጠረ ብሎ ይጠይቀዋል። ጽናትን የታደረካት፣ ጽናትን የተወሰድካት እያለ እንግዲህ ኪራ ክብሮም ላይ እጅጉን ተናዶና ጩሆ ይናገረዋል። ክብሮም ግን ምንም እንደማያቅ ምንም እንዳላያት ይናገራል። እንደዛ አበሳይተህ እንደዛ አሰቃይተሃት ከቤት ካወጣሃት በኋላ ደግሞ ጉዳዩን ወደ እኔ ታመጣለህ ብሎ ጭራሽ እሱም ጉዳዩን ወደ ኪራ ይመልሳል። አንተ እዚህ ቤት ከመጣህ በኋላ ነው ጽናትዬ የተቀያየረችብኝ ይሄን ሁሉ የሆነችው እያለ እንግዲህ ወደ ራሱ ጉዳዩን ይመልሳል። ሲከራከሩም ነበረ። ይሄ እንግዲህ በእንደዚህ ሳለ የዛሬው ቪዲዮዬ እዚህ ጋር ያበቃል። ቀጣዩን ክፍል ይዤላችሁ እስከምመጣ በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። ሰላም ሁኑልኝ። የምወዳችሁና የማከብራችሁ ውድ የቻናሌ ቤተሰቦች ቻናሉን subscribe ማድረግ እንዳትረሱ፣ like፣ share በማድረግ አበረታቱኝ። በያላችሁበት የእግዚአብሔር ሰላምታ ብዝት ብዝት ዝት ይበልላችሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅጉን በጣም ከልብ አመሰግናለሁ። Bye bye። ሰላም ሁኑልኝ። ቸር ሰንብቱልኝ። ቀጣዩን ክፍል ይዤላችሁ እስከምመጣ bye bye።